ናችሁ? አርሴማ ነኝ። ዛሬ የምንገኘው በቃና Warehouse ውስጥ W Show event ላይ ነው። ታዲያ ይህ event የተዘጋጀው በአደይ ፌስት ሲሆን እንደነ ካስማሰ፣ ወግዳይት፣ ላእከና ሀሌሉያ ይገኛሉ። በተጨማሪም አሪፍ አሪፍ ዲጄዎች አሉ። አብረን እንቆይ። ሀሌ እንዴት ነሽ?
እንዴት ነሽ?
እንኳን ደህና ቆየሽ።
እንኳን ደህና ቆየሽ።
Performance በጣም በጣም ነበር ደስ የሚለው። በጣም አሪፍ ነበር።
Thank you.
እንዴት አገኘሽ የ stage performance?
በጣም አሪፍ ነው። በተለይ crowd amazing amazing።
ይለያል አይደል?
በጣም።
እሺ፣ አሁን ደግሞ በአሁኑ ጊዜ በጣም አሪፍ አሪፍ ዘፈኖች አውጥተሻል፣ አልበም አውጥተሻል እና በጣም ከሁሉም አልበምሽ ዘፈኖች የምትወጂው ምንድን ነው?
ከባድ ነው እንደዛ እንትን ማለት፣ ሁሉም የየራሱ የምትወጂው የየራሱ special ነገር አለው እና ሁሉንም ሙዚቃ በስሜት ስለሆነ የምትጫወቺው መውደድ አለብሽ ያንን ስሜቱን ላለማጣት ራሱ። እና ሁሉም የተለያየ ፍቅር ነው ያለኝ እንጂ አንዱ ይበልጣል የምለውን ነገር አይደለም። ይለያያል ስሜቱ በጣም።
ስለዛ እቀበልሻለሁ መልስሽ አንድ ባትሰጭን።
ሁሉ
እሺ፣ አሁን በተጨማሪ ማለት ነው music career ሽን pursue እንድታደርጊ motivate የሚያደርግሽ ሁሌ ምንድን ነው?
ያው በቃ የሙዚቃ ፍቅር፣ በብዙ ነገር ሁሌ motivation አይኖርም ለሆነ ነገር ለመስራት ወይ ስራሽን ለመስራት ወይ የምትወጂው ነገር ለመስራት ሁሌ motivation የምትጠብቂ ከሆነ መቼም አይኖርም እና ሁሌ ዲስፕሊን ውስጥ ሆናል።
በጣም አሪፍ። እና አሁን ደግሞ ከእንትና ጋር ከማራናታ ጋር ሆናችሁ አዲስ ዘፈኖች ወጥታችኋል በአደይ እንትን ስቱዲዮ በኩል እና እንዴት ነው ከማራናታ ጋር መስራት experience እንዴት ነው?
ማራ በጣም ደስ የሚል ሰው ነው። በጣም professional ነው። በጣም outgoing ነው እና አሪፍ ነገር ሰርተናል ብዬ አስባለሁ። ከጸባይ ጋር በቃ በጣም የሚሰራው ነገር ያው እንደሚታወቀው ለየት ያለ ነው። በጣም creative ነው እና አሪፍ ነው። በጣም ደስ ብሎኛል።
በጣም አሪፍ። አደይ ስቱዲዮስ እንዴት አገኘሽው?
አንድ ላይ ያው team ነው ብዬ ነው እንትን ያልኩት።
አዎ።
ሁሉም በጣም professional ደስ የሚል ጊዜ ነው ያሳለፍኩት። Honestly ደስ ብሎኛል በጣም።
Okay፣ በጣም ደስ ይላል። ዛሬስ እንዴት ነው አርቲስቶቹ አብረሻቸው perform ያደረግሻቸው? ከዚህ በፊት አንድ ላይ perform አድርጋችሁ ታውቃላችሁ በ stage ላይ?
እስካሁን የሚገርመው አድርገን አናውቅም፣ ግን በደንብ እንግባባለን፣ በደንብ እንተዋወቃለን። የሚሰራቸው አድናቂ ነኝ። በጣም ስራቸው የምወደው ሁሉንም እና እንደዚህ አይነት ደግሞ በእንደዚህ አይነት መገናኘታችን ደግሞ በጣም ደስ ብሎኛል። አሪፍ ጊዜ ያሳልፈናል ብዬ አስባለሁ።
በጣም አሪፍ ነው። በጣም ቆንጆ ጊዜ ነበር። እኔም በጣም ነው የተዝናናሁት። በተጨማሪ የምትይው ነገር ካለ ወይ ከአንቺ መጠበቅ ያለብን ምን አለ?
በጣም አመሰግናለሁ ሁላችሁንም። አሪፍ ጊዜ ነበረኝ። ከዚህ በኋላ ደግሞ አንድ music video በቅርብ ቀን ይኖራል ከእኩለ አልበሜ እንደ ልማድ የተሰኘውን እና ጠብቁን ጠብቁ እንላለን።
በጣም ደስ ያለኝ። እሺ፣ በጣም ደስ ይላል። እናመሰግናለን በጣም።
Thank you በጣም።
አለ ሰዋሰው ለሰላም ዓለም ቸር ውሎ ማደር በሰላም።
እሺ ካስማሰ እንኳን ደህና መጣ። እሺ፣ performance በጣም አሪፍ ነበረ። እንዴት ነበረ ካንተ angle?
በጣም ደስ የሚል ነበረ። እግዚአብሔር ይመስገን። አመስግንኝ ለሁሉ።
ተመልካቾች እንደጠበቅካቸው አግኝታቸዋል አይደል?
በደንብ በደንብ እንደ ሁሌው አመሰግናለሁ በጣም።
ስለ ዛሬው ኮንሰርት ከማውራታችን በፊት ወደ ኋላ ትንሽ መለስ ልበልና ከዚህ በፊት እንዳለ ካወጣቸው በጣም የምትወደው ዘፈን ምን ነበረ?
እኔ ሁሉንም ዘፈን ነው የምወደው። አዎ፣ አሁን ምንትዋብን ነው የምወደው።
So አንተ አሁን ከላከ ጋር በቅርብ ደጉጥን የሚል ዘፈን አውጥተህ ነበር እና የእሱ ከላከ ጋር መስራት experience እና እንዴት ነበረ the whole music video process ኡ የነበረው?
ላከ በጣም ለየት ያለ ሙዚቃ ነው የሚሰራው። በጣም አሪፍ ሰው ነው።
አሁን በጣም ከ stage ላይ perform ከማድረግ የምትወደው ነገር ምንድን ነው? በጣም
እስከ ዛሬ የሰራሁትን like የሚያደርጉልኝ support የሚያደርጉኝን ሰዎች አካል በአካል ማየት በጣም ደስ የሚል ነገር ነው። እና በቃ ይሄ ነው የምለው። በጣም ደስ የሚል ጊዜ ነበር። ሁሉንም አከብራችኋለሁኝ። ሰላም፣ ፍቅር፣ ጤና ለሁላችሁ። አመሰግናለሁ።
ከዛሬ perform የሚያደርጉት አብዛኞቹ ዘፋኞች በተለያየ መድረክ ላይ ነበረ። ዛሬ ግን በአንድ መድረክ ሁላችሁም ሰብሰብ ብላችሁ አቅርባችኋል እና ምንድነው ለየት ያለ experience ያደረግከው?
ያው ለየት ያለው ነገር ከሃሌሉያ ጋር አንድ ላይ ሰርቼ አላውቅም። ከላቀም ጋር የመጀመሪያዬ ነው።
ከወግዳዊት ጋር ከዚህ በፊት ሰርቻለሁ፣ ግን ይሄ ያው ሶስተኛችን ይሆናል ይመስለኝ። አሪፍ experience ነው።
እሺ፣ so ካንተ ምን expect እናድርግ ወደፊት ከዚህ በኋላ? አሁን በጣም ገራሚ ገራሚ ሙዚቃዎች ሰጥተህናል። ምን እንጠብቅ ከዚህ በኋላ?
እንግዲህ ያው መቼ እንደሆነ አልነግርሽም፣ ግን በቅርቡ አልበም ይኖረኛል ማለት ነው።
Okay፣ ትንሽ ንገረኝ እስኪ፣ ትንሽ እንኳን ስሟን ምናምን ቀንጨብጨብ።
አዎ፣ ምንትዋብ ምንትዋብ የመጀመሪያው ነው ብዬ አስባለሁ።
በጣም አሪፍ። እሺ ላክ፣ እንኳን ሰላም መጣ።
እንኳን ሰላም ቆየሽ።
እንዴት አገኘኸው አቀባበሉን የ W Show?
አቀባበሉ በጣም አሪፍ ነው። Already ሞቅ ብሏል event ኡ። እስኪ we'll see what happens.
በጣም አሪፍ። So ትንሽ ወደኋላ መለስ ብዬ ልጠይቅ። እኔ ዘፈኖችን በጣም ነው የማዳምጣቸው፣ አልበሞችን አውቃቸዋለሁ። Your guitar skills በጣም በጣም ገራሚ ነው እና so እንዳለ ከዛሬ ካወጣቸው ሙዚቃዎች በጣም የምትወደው ሙዚቃ ምንድን ነው?
በጣም የምወደው ሙዚቃ እስክነቃ የሚለው ሙዚቃ ነው። እስክነቃ።
Okay፣ በጣም አሪፍ። ለምንድን ነው እሱ የምትወደው? Like ምን ለየት ያለ ነገር ነው?
እስክነቃ I feel like የአልበሙን ሙሉ essence carry ያደርጋል። መጨረሻም የሰራሁት ስራ ነው እና የሰራሁትን ስራ reflect አድርጌ የነበርኩበትን state express ያደርኩበት ሙዚቃ ነው እና that's why I love it.
እንዴት ነው music career ውስጥ የገባኸው? ጊታር ትንሽ ወደኋላ ሄድ ብለህ አጫውተኝ በደንብ።
So music career ውስጥ የገባሁት እንደ አጋጣሚ ነው። High school የነበርኩኝ ሰዎች ሲሰሩ produce ሲያደርጉ አይቼ ነው የጀመርኩትኝ ለማሳጠር ያክል and then DJ ወደ ማድረግ ነው የሄድኩትኝ መጀመሪያ ላይ። So electronic music, EDM, house ወደ እነሱ ገባሁኝ። And then DJing ላይ ብዙም creative aspect የለውም። I mean, it is a creative craft፣ ግን የራስሽን አዲስ ስራ ለመስራት የሚለው ሀሳብ ሲመጣ ወደ production ገባሁኝ። And then ከ production ደግሞ ቀስ እያለ የራሴን ስራዎች ወደ መስራት እና ጊታርንም as a main instrument መጠቀም የኔ ፕሮጀክቶች ላይ slowly ወደዛ ገባሁ። Yes.
በጣም አሪፍ። So እሺ፣ እስከ ዛሬ ካሉ ዘፈኖች አሁን even ከነገርከኝ ውስጥም ሊሆን ይችላል በጣም የወደድከው lyrics እና ሰው ለየት ባለ መንገድ ቢረዳው ብለህ የምታስበው lyrics አለ አሁን ከመጣለህ?
So እስክነቃ ላይ ዝምታዬ መርቶ ወስዶኝ ከማላውቀው ጥልቀት ከፍታ ጠርቶ ሊያስቀረኝ ከስብራት ጅረት የሚል አለና እሱን የጻፍኩበት idea is ትንሽ ብዙም audience አላበዛም፣ ብቻዬን ጊዜ ማሳለፍ ወስዳለሁ እና ብዙ introspect ስታደርጊ ደግሞ የማታውቂው ሌላ reality ውስጥ ትገቢያለሽ። So እሱን side ሳየው it didn't make sense ለኔ። ከዛ okay ብዬ ደግሞ በደንብ socialize ወደ ማድረግ ወደ ከፍታ visible ወደ መሆን ስሄድም ደግሞ ብዙ pretentious የሚሆን ነገሮችን ሳይ it's like in the middle ቦታዬን ላግኝ የሚለውን ሀሳብ so እሱን በደንብ resonate አደርጋለሁ።
እኔ አሁን እንደዚህ ሆነ ለመናገር አልረዳውም ነበረ። በጣም ደስ የሚለው እና እሺ፣ ወደ ቀጣዩ ስንገባ ከካስ ጋር አዲስ ዘፈን አውጥታችኋል፣ ደጉጥን አይደለ? ምንድነው በጣም ደስ የሚለው part ከካስማሰ ጋር ዘፈን አንድ ላይ መስራት እንዴት ነበር journey ው?
ከካስማሰ ጋር ስራ መስራት is he's open to experiment ወደ ማድረግ ላሉ idea ዎች open ነው። ስለ ሀሳቡም how I wanted to fit in ከአልበሜ ጋር as you can see, like የ character የካስማሰ character አይደለም ሙዚቃው። It's not hip hop, it's more ማሊ፣ West African ትንሽ percussion ኖች ምናምን አሉት። So እሱን idea propose አደረግለት፣ he was definitely open to it። ግጥሙንም እንዴት create እንደምናደርገው ሀሳቡን what idea is, it was just a fun collaboration experience.
Okay፣ በጣም አሪፍ። ከአዴ ስቱዲዮ እንኳን በጣም አሪፍ ብዙ ጊዜ ስትሰራ አየሁክ እና እንዴት ነው ከአዴ ስቱዲዮ ጋር መስራት experience ኡ ምን ይመስላል?
Yeah, አዲዮ ስቱዲዮ definitely, I mean, as much as በደንብ ታዋቂ የሆኑትን ሙዚቀኞች platform ኣቸው ላይ እንደሚያቀርቡ ለእኛም ደግሞ ገና እየጀመርን ላለ አሪፍ platform provide አድርገዋል። ወደ ቪዲዮ ከእሱም ባለፈ show ም እስከ መስራት ድረስ ሰርተዋል እና I wanna shout out በዚያው።
ዛሬ stage ላይ ካሉት አርቲስቶች ጋር ከዚህ በፊት አንድ ላይ perform አድርገህ ታውቃለህ ወይ የመጀመሪያ ነው የሚሆነው?
ከሀሌሉያ ጋር perform አድርጌ አላውቅም። ከካስማሰና ከወጋ ግን perform አድርጌ አውቃለሁ ከ2 ዓመት በፊት።
So ምን እንጠብቅ ዛሬ በሰፊው?
ዛሬ so live ሲሆን ሙዚቃ different energy አለው። Experience ኡን በደንብ widen ማድረግ ይቻላል። አንድ ላይም energy ውን reciprocate ማድረግ it's a different feeling, so it's gonna be exciting.
ዛሬ ከቃና ላይ መጥተህ ነግረኝ ነበር ስለዚህ event እና በጣም ቆንጆ እየሄደ ነው። እኔ ከማየው angle እና እንዴት ከአንተ angle እንዴት እየሄደ ነው? አሪፍ እየሄደ ነው።
አሪፍ ነው። እስካሁን እንግዲህ ነገሮች እየተገጣጠሙ ነው። እስቲ ውስጥ እንዴት እንደሆነ።
መጀመሪያ እንደገባ ያየሁት stage ኡን ነበር እውነቱን ለመናገር እና በጣም ነው የሚያምረው። ምንድን ነው inspiration ኑ? እንዴት እንደዚህ አይነት stage ልትሰሩ ቻላችሁ?
Stage ኡን ለየት ለማድረግ ፈልገን ነበረ እና የቲያትር element ነገር ለመጨመር ብለን theme ኡ የ valley theme ነው። So ሸለቆ ውስጥ performance እንደሚደረግ ለማስመሰል screen ኡ ላይ የሚታየው እና stage ኡ ላይ ያለው ነገር እሱን represent ለማድረግ ነው።
Okay እሺ። So The W Show ሲባል ስሙን ራሱ ጠይቀ ምንድን ነው meaning?
W stands for win. So we have a winning lineup, we have a winning show, so W show አልነው ማለት ነው።
ይሄ የመጀመሪያ ጊዜ ነው ይሄ event ሲዘጋጅ ወይ ከዚህ በፊት ተዘጋጅቶ ያውቃል?
No፣ ይሄ የመጀመሪያው ነው። ይሄ event ከአደይ ስቱዲዮ ጋር የምንሰራው አንደኛው ፕሮጀክት ነው። አደይ Music ላይ አደይ ስቱዲዮ አለ፣ አደይ ጨዋታ የሚባል ፖድካስት አለ። ከዛ አደይ Music Fest, which is this part ማለት ነው።
በጣም አሪፍ። የመቀጠልም ሀሳብ አለው በዚህ ያውቀውም ብዬ አስባለሁ።
Hopefully ያው so አደይ ስቱዲዮ ላይ የሚቀርቡ አርቲስቶች አንድ ላይ ሰብሰብ ብለው ደግሞ አንድ ኮንሰርት እንዲያዘጋጁ ነው አላማው። እስቲ ከእግዚአብሔር ጋር እናያለን።
Okay፣ በጣም አሪፍ። So ዛሬ ከአርቲስቶቹ ምን እንጠብቅ ለየት ያለ ነገር?
በጣም አሪፍ ሙዚቃ፣ አሪፍ show። አርቲስቶቹ ወደ 2 ሳምንት እንደዚህ rehearse እያደረጉ አሪፍ ለማድረግ እንትን እያሉ ነበር እና ይህንን መድረክ አግኝተው ከሰው ጋር connect ማድረግ መቻላቸው በጣም እኔ በበኩሌ እሱ ብቻ ይበቃል፣ ደስተኛ ነኝ።
ስለዚህ እስከ ዛሬ ድረስ እነዚህን አርቲስቶች በተለያየ መድረክ ላይ ነበር የምናያቸው እና ዛሬ ደግሞ በዚህ ኮንሰርት ላይ አንድ ላይ እነሱን አንድ ላይ አድርገው ማምጣት ምን አይነት ስሜት አለው?
ማለት በጣም ነው ደስ የሚለው። Especially ካስማሰ፣ ላከ፣ ወግዳይት career ኣቸውን ሲጀምሩ ከኔ ጋር አንድ ላይ ነው እየሰራ ነው እና ከነዚህ አርቲስቶች ጋር በጣም ትልቅ ቁርኝት አለኝ። So እነሱ እንደዚህ አይነት መድረክ ላይ ሲያጫወቱ ማየት በጣም ደስ የሚል ነገር ነው። ከዛ በተጨማሪ ሀሌሉያም በጣም ትልቅ አርቲስት ናት። So ከእሷ ጋር የመጀመሪያን ኮንሰርት ማዘጋጀት ማለት ለእኔ ትልቅ ትልቅ
እሺ ኮሚዳጊ እንዴት ነው ቆይታ?
Yes. Thank you. በጣም በጣም amazing, beautiful.
እያየሁት ነበር performance። ምን ተሰማ? እንዴት ነው?
Oh, በስመ አብ፣ እንደዚህ ተሰምቶኝ አያውቅም። የ crowd interaction አንደኛ አንደኛ።
የዛሬው ደግሞ stage ትንሽ ለየት የሚያደርገው ከዚህ በፊት አንድ ላይ ሲሰበሰቡ ያላየናቸው አርቲስቶች ተሰብስበው በአንድ መድረክ ላይ ተገኝተዋል እና ምን አይነት ስሜት አሳድሮብሃል?
አዎ።
ምን ታስባለህ በአጠቃላይ ስለዚህ event ዛሬ?
እንደዚህ አይነት ነገር ማለት ነው መስፋፋት አለበት። የለም፣ ብዙ ቦታ የለም እንደዚህ አርቲስቶች አንድ ቦታ ተገናኝተው ምናምን even for communication ም ሆነ ወይም connection ም ሆነ everything, this is necessary ለእኛም ለዲጄዎችም ለአርቲስቶችም ግዴታ ነው እንጂ አርቲስት ተብሎ ዲጄ የማያውቅ ከሆነ፣ ዲጄ ሆኖ ደግሞ አርቲስት የማያውቅ ከሆነ ደግሞ ከባድ ነገር ነው። ስለዚህ እንደዚህ አይነት event ኦች እና like ኮንሰርቶች or even communication center ኦች በቃ መስፋፋት አለበት፣ ግዴታ ነው፣ ግዴታ ነው። This is a big opportunity for everybody, everybody.
በጣም አሪፍ። ስለዛ ለ upcoming ዲጄዎች ምን ብለህ ትመክራለህ? እስቲ to our camera.
Just be you. Like, just be you. I promise you. Just be you. That's it. Just express your feelings through music. But that's it.
Great. በጣም አሪፍ። እንኳን ደስ አለህ። እናመሰግናለን በጣም።
Thank you so much. Thank you.
Thank you. እሺ, thank you በጣም።
አመሰግናለሁ።
Let's go, ladies and gentlemen, how we feel.
ሚሊ እንኳን ደህና መጣሽ።
እንኳን ሰላም ጠበቃችሁ የኔ እናት።
ስላገኘሁሽ በጣም ደስ ብሎኛል። Event ኦች ላይ እናይሻለን። በጣም በጣም ብዙ የተለያዩ መድረኮች ላይ ድምቅ ነው የምታደርጊልን። So ዛሬ ደግሞ The W Show ላይ ተገናኝተናል። So ወደኋላ ትንሽ መለስ አድርጌ ግን ልጀምር ጥያቄውን እና እንዴት ወደ MC ነት ገባሽ?
MC ነት የገባሁት እንዴት ነው? አይገርምሽም? ሳላስበው ነው። Like more entertainment እና media space ውስጥ 16 እያለ I did a movie ምናምን፣ so yeah, entertainment space ውስጥ ገባሁ። I think ከዛ የሆነ ቦታ karaoke host ማድረግ ጀመርኩኝ። ዝም ብሎ በቀልድ የጓደኛዬ ባር ነበር ምናምን፣ and then yeah, I don't know, ነገር ነገርን ይዞ መጣና and then now we're here at the W Show.
እየተያያዘ ነው የሆነ።
So,
እንዴት ነው ግን we know that you're a mom ምናምን, how is it managing it like with your እንዴት ነው?
Chaotic, and I have a really good support system. Her dad is super involved. His parents, my parents are super involved. My sisters are super involved. So they make it easier እንጂ ከባድ balance ማድረግ ከባድ ነገር ነው። ግን it's also nice because ማታ ሰራና ቀን ከእሷ ጋር ነኝ። Normally ሰው ቀን ይሰራና like, so you make it work. Especially when it's something you love to do. የሆነ ታስተካክያለሽ፣ ታመጫለሽ።
አሪፍ በጣም። ታዲያ ስለ ዛሬው ደግሞ event ስናወራ ምን ለየት ያለ ነገር አለ? ከዚህ በፊት ካቀረብሽባቸው መድረኮች ምን ይሄ ይለየዋል?
I think I like the fact that የሆነ young የሆኑ በጣም like አሁን relevant የሆኑ አበሻ አርቲስቶች young በየሆነ generation ላይ የሆኑ መሆናቸው፣ client የሚመጣውም ሰው የሆነ generation መሆኑ፣ 'cause like አንዳንዴ like identity loss ይመጣል and like it's really important እነ ካዝም ቢሆኑ፣ እነ ዳዊትም፣ እነ ምናምን አቅም ቢሆኑ፣ all of them for that matter፣ ያንን sound ይዘው ገባሽል like relate የምናደርገውን ነገር ይዘው እዚህ መምጣታቸው እና በዛ እድሜ ደግሞ ያለ ሰው Gen Z ዎች ምናምን ምናምን ደግሞ በሱ እንትን ማለታቸው is really nice. So
በጣም ደስ። ከዚህ በፊት ከእነዚህ አርቲስቶች ጋር አቅርበሽ ታውቂያለሽ? አንድ ላይ ወይ ሰርተሽ?
Yes, ከእንትና በስተቀር፣ ከሀሌሉያ በስተቀር።
Okay፣ አሁን የመጀመሪያ ይሆናል ታዲያ።
ከእሷ ሌላ አዎ፣ ከእሷ ጋር፣ so something every time.
አሪፍ። ምን ይሰማሻል ታዲያ?
So
እንትን አድናቂዋ ነሽ። የአዲሷን አልበሟን አዳምጠሻል?
ትንሽ ነው ያዳመጥኩት፣ so I'm gonna be like stage ጀርባ እንደ ታዳሚ እንደዚህ ነው፣ ኋላ አይደለም ሆነ ብያለሁ፣ ከእነሱ እኩል አለው ብያለሁ። So I'm excited, I'm really excited። ከእንትንም ጋር ፍቅር ይዞኛል፣ ከምንትዋብ ጋር። I think በቀን 10 ይሰማዋለሁ። So ፊት ለፊት።
እንግዲህ ታት ባለው TAT for short. I'm a content creator. Yeah.
እንዴት አገኘው የዛሬውን event?
የዛሬውን event it's a W, to be honest, it's just a W። እንደምታየው ነው። It's nice. It's nice.
Okay፣ ስለ አርቲስቶቹ ምን ይሰማሃል? Like, are you a fan? ምን ታስባለህ?
ባይገርምሽ ቲክቶክ ስጀምር ቲክቶክ ላይ የምታውቁኝ ካላችሁ በካስማስ ዘፈን ነው የጀመርኩትና I'm a big fan.
እውነት? ምን በሚለው ዘፈን?
Yeah. ይሄ የመጀመሪያ አልበሙ EP ነው፣ አልበም አይደለም ሲጀመር። EP ሲያወጣ ማለት ነው።
አዎ yeah፣
ሸሚዜ ሰፍቶኝ ምናምን ነገር ኧረ ተውሰው መስሎኝ እሷን አግኝቼ በሌላ ቆይቷ ይኸው አውቀው ነበረ ረስቼው ነው ችግር።
ጠፋ ስለቆየ። Exactly። አሁን አዲስ ዘፈን አለ።
አሁን አዲስ ዘፈን አለው። አዲሱን ደግሞ የተለማመደ ነው። አሁን እንጨፍራለን ገብተን ደግሞ።
ምን ተሰምቶሃል ታዲያ? ምን ትጠብቃለህ ከዚህ event በአጠቃላይ?
በቃ to have fun. Event ኡ እንግዲህ SW እንግዲህ እንደምታዩት vibe ማድረግ ነው። So yeah, I'm gonna have fun ብዬ አስባለሁ። How you doing ቃና ቲቪ? Big fan, big fan። በጣም ደስ የሚል ነው። እንግዲህ warehouse ኣችሁን በጣም ያምራል። እንግዲህ ፈታ እያለን ነው። እናንተም ከኛ ጋር ፈታ በሉ። Yes I በጣም አመሰግናለሁ።
Thank you፣ በጣም እናመሰግናለን።
እሺ።